የተዘጋውን ማተብ የፈታ ኢየሱስ ጌታ። እልፍ አእላፋት ቅዱስ እያሉ የሚሰግዱለት
ጌታ ጋር፣ ህልውናው ጋር፣ መገኘቱ ጋር፣ presence ኡ ጋር፣ እሱ ጋር ሄዳችሁ የእናንተ ነገር በዛው አይቀጥልም።
ግርማዊ።
ሁለቱ ኪዳናት ስናይ ምንድን ነበር እያየን የነበረው? ስለተሻለው ኪዳን። የተሻለ ኪዳን በሉ እስቲ። እስቲ የተሻለ ኪዳን በሉ እስቲ። የሚበልጥ ኪዳን በሉ እስቲ። የሚበልጥ ክብር ያለበት ኪዳን በሉ እስቲ። የሚበልጥ ተስፋ ያለበት ኪዳን በሉ እስቲ። በመጽሐፍ ቅዱስ ያሉ ትንቢቶችን ስታነቡ፣ መጽሐፍ ቅዱስ ላይ ያሉ ትንቢቶችን ስታነቡ፣ ለምሳሌ ብሉይ ኪዳን ላይ ያሉ ትንቢቶችን አይታችሁ ከሆነ፣ ብሉይ ኪዳን ላይ ያሉ ትንቢቶችን አይታችሁ ከሆነ ትንቢቶቹ በዛ ዘመን ለነበሩት ሰዎች የተነገረ ሲሆን ነገር ግን ትንቢቱ፣ ስሙ በደንብ፣ ነገር ግን ትንቢቱ በዛ ዘመን ላሉ ሰዎች ብቻ ሳይሆን እንደገና ደግሞ ወደፊትም የሚመጣውንና የሚሆነውን ነገር የሚናገር። Okay። የትንቢትን መጽሐፍ ስታነቡ ያ ትንቢት ደግሞ የሚፈጸምበትን ዘመን ደግሞ መመርመር ደግሞ እጅግ ወሳኝነት አለው። Okay፣ እስቲ አንድ ነገር ላሳያችሁ። እስቲ ትንቢተ ኢሳይያስ ላይ ሂዱ። ትንቢተ ኢሳይያስ ምዕራፍ 7 ላይ ምን ለማለት እንደፈለግኩኝ ይነግረናል። ያ ማለት ነው። ትንቢተ ኢሳይያስ ምዕራፍ 7 አገኛችሁት? ትንቢተ ኢሳይያስ ምዕራፍ 7 አብረን ማንበብ እንችላለን። ካወጣችሁት 1 2 3። ሁለት ሰው አነበበው። እንዲህም ሆነ በይሁዳ ንጉሥ በኦዚያን ልጅ በኢዮአታም ልጅ በአካዝ ዘመን የሶርያ ንጉሥ ረአሶን የእስራኤልም ንጉሥ የሮሜልዩ ልጅ ፋቁሔ ኢየሩሳሌምን ሊወጉ ወጡ። ከዛስ ሊያሸንፏትም አልቻሉ። ሃሌሉያ። ማለት የእስራኤል ለሁለት ተከፍላ ነበረ። እስራኤል ለሁለት ተከፍላ ነበር። ይሄን አስተምሬያቸዋለሁ። እስራኤል ለሁለት ተከፍላ ነበር፣ ይሁዳና እስራኤል ተብላ ማለት ነው። በጣም ነው የሚያስደንቀው። ታዲያ የሶሪያ ንጉሥ ከእስራኤል ንጉሥ ጋር አንድ ላይ በመተባበር ይሁዳን ሊገጥሙ መጡ። እስራኤል ወንድሙን ሊገጥም መጣ ማለት ነው። አንድ ላይ ተባበሩና ይላል። አንድ ላይ ተባበሩና እስራኤልን ሊወጉ ይሁዳን ሊወጉ መጡ። ሁለቱን ነገድ ማለት ነው። በጣም ነው የሚገርመው። እስራኤል ለብቻው 10 ነገድ ነው። እንደገና ደግሞ የሶሪያ ንጉሥ አለ። የቀሩት ሁለት ነገዶች ብቻ ናቸው። የይሁዳ ነገድ ማለት ነው፣ ወይም ደግሞ ይሁዳ የምትባለው ማለት ነው። ሁለቱ አንድ ላይ መጥተው ኢየሩሳሌምን ሊያሸንፏት አልቻሉም። ክብር ለእግዚአብሔር ይሁን። ገብቷችኋል አይደለም? አሁን ታሪኩን በደንብ ስሙ ምነግራችሁ። አሁን ምን እየነገርኳችሁ ነው የነበረው? እየነገርኳችሁ የነበረው ስለ ትንቢት ነው። ትንቢተ ኢሳይያስ ምዕራፍ 7ን እያነበበን ነው። ትንቢቱ በዛ ዘመንም ላሉ ሰዎች የተነገረ ሲሆን ነገር ግን በሚመጡ ዘመናትም ደግሞ የሚሰራ አግኝታችሁኛል። ልክ ትንቢቱ ሲነገራቸው በዛ ዘመን የነበሩ ሰዎች ለዛ ዘመን ለነበሩ ሰዎች ነው የሚናገሩት። እግዚአብሔር እንዲህ ይላቸዋል ብለው ይናገሯቸዋል። ግን በዛ ዘመን ለነበሩ ሰዎች ብቻ ሳይሆን ያ ትንቢት እንደገና ደግሞ ከሆነ ጊዜ ከሆነ ዓመት በኋላ የሚፈጸምን ትንቢት ነው የሚናገሩት። ገብቷቸዋል።
አሁን ተመልከቱ ማሳያችሁን። Okay፣ ቁጥር 2፣ ለዳዊትም ቤት ሶሪያ ከኤፍሬም ጋር ተባብረዋል። ኤፍሬም እንግዲህ የእስራኤል ሌላ ስሟ ነው። ከኤፍሬም ጋር ተባብረዋል የሚል ወሬ ተነገረ። የእርሱም ልብ የሕዝቡም ልብ የዱር ዛፍ በነፋስ እንድትናወጥ ተናወጠ። ንጉሱ ግን እስራኤል ከሶሪያ ጋር መተባበራቸውን ሲሰማ ደነገጠ። ተባብረው ሊወጓችሁ እንደሆነ ሲያውቅ ደነገጠ በጣም። እሱ ብቻ ሳይሆን ህዝቡም ሁሉ አብረው ምን አረጉ? ደነገጡ። ቁጥር 3፣ እግዚአብሔርም ኢሳያስን፣ በዛ ዘመን የነበረውን ነቢዩን ኢሳያስ ማለት ነው። እግዚአብሔርም ኢሳያስን አለው፣ አንተና ልጅህ ያሱብ አካዝን ትገናኙት ዘንድ፣ አካዝ ነው ንጉሱ። Okay፣ አካዝን ትገናኙት ዘንድ በልብስ አጣቢው እርሻ መንገድ ወዳለ ወደ ላይኛው የኩሬ መስኖ ጫፍ ውጡ፣ እንዲህም በለው፣ ተጠበቅ፣ ዝምም በል፣ ስለነዚህ ስለሚጤሱ ስለ ሁለት የእንጨት ጠለሸቶች፣ ስለ ሶርያና ስለ ረአሶን ስለ ሮሜልዩም ልጅ ቁጣ አትፍራ። ኢየሱስ ጌታ። ልብህም አይድከም ማለት ስንፍና እንዳትናገር እያለው ነው እግዚአብሔር። ያሸንፉኛል እንዳትል፣ ይጥሉኛል እንዳትል። ኧረ አሜን ነው ወይ? እስቲ ስንፍና አልናገርም በሉ እስቲ። የሚመጣብኝ በሉ እስቲ፣ ማንኛውም ጠላት በሉ አያሸንፈኝም በሉ። እኔ በሉ በወደደኝ በእርሱ በሉ ከአሸናፊዎች ሁሉ በሉ እበልጣለሁ በሉ እስቲ። ሃሌሉያ አሜን ነው ወይ? አሁን ተጠበቅ ያለው ከምንድን ነው ግን? ንግግር። አያችሁ፣ ንግግራችሁ ጥሩ ካልሆነ ይጥላችኋል። Wrong የሆነ ነገር confess የምታደርጉ ከሆነ ያ confess ያደረጋችሁት ነገር ይመጣባችኋል። Failure ን የምትናገሩ ከሆነ failure ነው የሚመጣባችሁ። ኢየሱስ ጌታ ነው። እስቲ አሜን በሉ እስቲ። ስንፍናን አልናገርም በሉ እስቲ። ሃሌሉያ አሜን። አሁን እግዚአብሔር ንገረው እንደዚህ በለው ብሎ ነገረው። ከዛ በኋላ እግዚአብሔር እንደዚህ አለ። ቁጥር 5ና 6 እንደዚህ አለው፣ ሶርያና ኤፍሬም የሮሜልዩም ልጅ ወደ ይሁዳ እንውጣ፣ እናስጨንቀውም፣ እንስበረውም፣ የጣብኤልንም ልጅ እናንግስበት ብለው ክፋት ስለመከሩብህ ጌታ እግዚአብሔር እንዲህ ይላል፣ ይህ ምክር አይጸናምና አይሆንም። ሃሌሉያ አሜን ነው። በእናንተ ላይ የሚመከረውን ምክር እናንተ ሳትሰሙት በፊት አምላካችሁ አስቀድሞ ይሰማዋል። ከዛም በኋላ ያፈርሰዋል። ኧረ ግድ የለም እስቲ አሜን በሉ። Okay። ከዛም በኋላ wow እንዴት ደስ የሚል አምላክ እንዳለን ኢየሱስ ለዘላለም ጌታ። ቁጥር 8፣ የሶሪያ ራስ ደማስቆ ነው፣ የደማስቆም ራስ ረአሶን ነው። በ65 ዓመት ውስጥ ኤፍሬም ይሰባበራልና ሕዝብ አይሆንም። የኤፍሬምም ራስ ሰማርያ ነው፣ የሰማርያም ራስ የሮሜልዩ ልጅ ነው። ባታምኑ አትጸኑም አለው። Wow። ቁጥር 10፣ እግዚአብሔርም ደግሞ አካዝን እንዲህ ብሎ ተናገረው፣ ከጥልቁ ወይም ከከፍታው ቢሆን ከአምላክ ከእግዚአብሔር ምልክትን ለምን። አግኝታችሁኛል? ይህን ጦርነት እንደምታሸንፍ ምን ምልክት ልስጥህ አለው እግዚአብሔር። የፈለከውን ምልክት ጠይቅ፣ ያንን ምልክት አሳይሃለሁ ብሎ እግዚአብሔር አካዝን ጠየቀው ማለት ነው። ከዛም በኋላ ምን አለ? ኦ ሃሌሉያ። አካዝም አልለምንም እግዚአብሔርንም አልፈታተንም አሸንፋቸዋለሁ። ምንም ምልክት አያስፈልገኝም፣ አልለምንም፣ እግዚአብሔርንም አልፈታተንም አለ። ከዛም በኋላ ቀጥሎ ምንድን ነው የሚለው? እርሱም አለ ኢሳያስ ማለት ነው፣ እናንተ የዳዊት ቤት ሆይ ስሙ፣ በውኑ ሰውን ማድከማችሁ ቀላል ነውን? አምላኬን ደግሞ የምታደክሙ። ስለዚህ ጌታ ራሱ ምልክት ይሰጣችኋል። አሁን ጌታ ራሱ ምልክት ይሰጣችኋል። ምን እንደምትሉ፣ ጦርነት እንደምታሸንፉ። ምልክቱ ምንድን ነው? ተመልከቱ ምልክቱ። ጌታ ራሱ ደግሞ ምልክት ይሰጣችኋል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ምልክቱን አያችሁት? ምንድን ነው ምልክቱ? እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። እስቲ አሜን በሉ እስቲ። አሁን እዚህ ጋር ታሪኩ የሚያወራው በዘመኑ ድንግል የነበረችው የኢሳያስ ሚስት ጸንሳ እንደምትወልድ ነው የሚናገረው። አግኝታችሁኛል? ነው ገብቷችኋል? ኢሳያስ ድንግል የነበረች የጸነሰች ሚስት ነበረችው በዚህ ዘመን ነብዩ ኢሳያስ። ምልክቱ ይሄ ነው አለ። ያቺ ድንግል ትጸንሳለች፣ ከዛስ ትወልዳለች፣ ስሙንም አማኑኤል ትሏለች። ጦርነቱን እንደምታሸንፉ ምልክቱ ይሄ ነው አለ። አሁን ይሄ ታሪክ በዘመኑ ለነበሩት ሰዎች የተነገረ ነው። ሁለተኛውስ ለማን የተነገረ ነው? ሃሌሉያ! ለእኛ የተነገረ ነው። ሁለተኛው ለማን የተነገረ ነው? ልክ ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም ሲወለድ ይሰማል። አሁን ገብቷችኋል? ሁለተኛው ትርጉሙ ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ሲወለድ ያለ ትንቢት ነው። መቼ ነው የተፈጸመው አይደል? ማቴዎስ መጽሐፍ ላይ ስትመጡ ታገኙታላችሁ። በኢሳይያስ የተነገረው አይደል? እነሆ ድንግል ትጸንሳለች ስሙንም ሃሌሉያ እስቲ አሜን። ወንድ ልጅንም ትወልዳለች ስሙንም አማኑኤል ትለዋለች። አሁን እየገባችሁ ነው? So የትንቢት መጽሐፍ በዘመኑ ለነበሩት ሰዎች የተነገረ ንግግር ሆኖ ነገር ግን ደግሞ ከጊዜ በኋላ የሚፈጸምም ነው። ሃሌሉያ! ስንቶቻችሁ ገብቷችኋል? መናገር ክብር ሁሉ ለእግዚአብሔር ይሁን። አሜን፣ አሜን፣ አሜን። Wow እንዴት ደስ ይላል! ይሄ ከገባችሁ እያንዳንዱ ትንቢት ምን ማለት እንደሆነ ይገባችኋል ማለት ነው። አሁን የምንማረው ትምህርት ስለተሻለው ኪዳን አይደለም፣ ስለ አዲሱ ኪዳን እግዚአብሔር በክርስቶስ ከኛ ጋር ስለገባው ኪዳን እያወራን ነበር። እሱን የሚያመለክቱ ትንቢቶችን እናያለን። እሱን የሚያመለክቱ ትንቢቶች እናያለን። ክብር ለእግዚአብሔር ይሁን። እስራኤል በባቢሎን ተማርካ ከዛ በኋላ ከባቢሎን ምርኮ ሲመለሱ ሁለተኛውን መቅደስ እየሰሩ ነበር። የመጀመሪያው መቅደስ ፈርሶ ነበር። አስታወሳችሁ? የመጀመሪያውን መቅደስ ናቡከደነጾር አፍርሶት የመቅደሱንም ዕቃዎች ይዞ ሄዶ ነበረ። ከዛ በኋላ ግን እስራኤል ከምርኮ በኋላ ሲመለሱ እግዚአብሔር የቂሮስን አይደለም እንዴ የቂሮስን መንፈስ አስነሳ ይላል አይደለም? የእግዚአብሔር ቤት ድጋሚ እንዲሰራ በዛ ዘመን ነግሶ የነበረው ቂሮስ ነበር። የቂሮስን መንፈስ አስነሳ። ቂሮስ ምን አላቸው? በዘመኑ የነበሩትን አይሁዳውያኖች ፈቀደላቸው ወደ አገራቸው ተመልሰው የእግዚአብሔርን ቤት እንዲሰሩ፣ መቅደሱን እንዲሰሩ፣ ዕቃዎቹንም ደግሞ እንዲወስዱ ተማርከው መጥተው የነበሩትንም ዕቃዎች እንዲወስዱ ምን አረጋቸው? ፈቀደላቸው። ይሰማል። ክብር ለእግዚአብሔር ይሁን። ስለዚህ የሁለተኛውን መቅደስ ሊሰሩ ማንና ማን የኢየሩሳሌም እንደ ገዢ፣ እንደ አገረ ገዢ ወይም እንደ ንጉስ ሆኖ የነበረው ዘሩባቤል፣ እንደገና ደግሞ በክህነት የሚያገለግለው ደግሞ ማን ነበረ? ካህኑ ኢያሱ ነበር። ክብር ለእግዚአብሔር ይሁን። አሜን ነው ወይ? አሁን ገባችሁ አይደል? የመጀመሪያው መቅደስ ነበር። ከዛ ሁለተኛው መቅደስ። ሁለተኛው መቅደስ ማንን የሚያመለክት ነው? ትንቢቱ የአዲስ ኪዳኑ ቤተ መቅደስ የሚያመለክት ነው። ክብር ለእግዚአብሔር ይሁን። ደስ አይልም? የመጀመሪያው መቅደስ አገልጋይ የነበረው ሊቀ ካህን የነበረው ማን ነው? ሊቀ ካህን የመጀመሪያው መቅደስ ሊቀ ካህን የነበረው ማን ነው? አሮን ነው የነበረው። የሁለተኛው መቅደስ ሊቀ ካህን የነበረው ማን ነው? ኢያሱ። ኢያሱ ማለት ምን ማለት እንደሆነ ታውቃላችሁ? ኢየሱስ ማለት ነው። ኢያሱ በዕብራይስጥኛ ነው። ኢየሱስ ደግሞ በግሪክኛ ነው። የገባችሁ ነው። የሁለተኛው ቤተ መቅደስ ሊቀ ካህናችን ማን ነው? ጌታ ኢየሱስ ክርስቶስ። ኧረ አሜን ነው። እስቲ አሜን በሉ እስቲ። የሁለተኛው መቅደስ ሊቀ ካህናችን ጌታ ኢየሱስ ክርስቶስ ነው። አሁን ስለምን እንደሚያወራ ገብቷችኋል። ሁለተኛው መቅደስ ስለኛ ነው የሚያወራው። Okay፣ ከዚህ በፊትም ነግሬያችኋለሁ። የመጽሐፍ ቅዱስን ትኩረት መረዳት ኢየሱስን ማወቅ የሚል ትምህርት ሳስተምራችሁ መጀመሪያ እስራኤሎች ተመርተው ከግብፅ የወጡት በማን ነው? በሙሴ ነው። ከግብፅ በሙሴ ተመርተው የወጡት በሙሉ ምን አደረጉ? ምድረ በዳ ላይ አለቁ። ሁለተኛው መሪያቸው ማን ነበረ? ኢያሱ። ኢያሱ ደግሞ የመራቸው ምን አደረጉ? ወረሱ። እስቲ አሜን በሉ እስቲ። ክብር ሁሉ ለጌታ ለኢየሱስ ይሁን። መውረስ ያለው በጌታ በኢየሱስ ነው። እየገባችሁ ነው የምናገረው ነገር። ስለዚህ ሁለተኛው መቅደስ በሚሰራ ሰዓት እግዚአብሔር አምላክ ምን ያደርግ ነበረ? እግዚአብሔር አምላክ ነቢያቶቹን እነ ነብዩ ሐጌ፣ እነ ነብዩ ዘካርያስን ልኮ ምን ያደርግ ነበር? ቅድም የኢሳይያስን ትንቢት እንዳያችሁት እነ ነብዩ ኢሳይያስ በዘመኑ ለነበሩት ሰዎች ትንቢት ሲናገሩና በሚመጣው ዘመን ደግሞ ክርስቶስ ሲመጣ የሚሆነውን ነገር እንደሚናገሩ እንደነበረ ልክ ሁለተኛው መቅደስ ሲሰራ እግዚአብሔር ነብዩን ሐጌንና ነብዩን ዘካርያስን ልኮ የሚሆነውን ነገር ይናገር ነበር። ሃሌሉያ! እስቲ ኢየሱስ ጌታ ነው በሉ እስቲ። አሁን ስለኛ የተነገሩትን ትንቢቶች ልንገራችሁ። የሚፈጸሙ የተፈጸሙ የሆኑ ነገሮችን እናያለን። እስቲ አሜን በሉ እስቲ። እስቲ ሐጌ መጽሐፍ ላይ እንሂድና ሐጌ ምንድን ነው ይሆናል ያላቸው ነገር? My goodness! ኦ ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ስለ እናንተ የሚናገረውን ለመስማት ready ናችሁ? Wow! የእግዚአብሔር ቃል ዘር ነው። እስቲ ዘር ነው በሉ እስቲ። አይደለም እግዚአብሔር ሲናገር ምን አለ? ዘሪ ዘሩን ሊዘራ ወጣ አለና አይደለ እግዚአብሔር ቃል ሲናገር ሲተረጉምላቸው ያንን ጌታ ኢየሱስ ሉቃስ 8 ላይ ዘሩ ምንድን ነው አላቸው? የእግዚአብሔር ቃል ነው። ታዲያ ያ የእግዚአብሔር ቃል ዘር ከሆነ ምን ያደርጋል? ይበቅላል። ከዛስ ያድጋል። ከዛስ ምን ያደርጋል? ይታጨዳል። እስቲ አሜን በሉ እስቲ። እኔ እስቲ መልካም ዘር ነኝ በሉ እስቲ። ለእግዚአብሔር ቃል በሉ እስቲ መልካም መሬት ነኝ በሉ እስቲ። የእግዚአብሔር ቃል በሉ እኔ ላይ በሉ እስቲ ይበቅላል በሉ፣ ያድጋል በሉ፣ ይታጨዳል በሉ። ምን ማለት መሰላችሁ? የእግዚአብሔር ቃል ፈውስን ከዘራባችሁ ፈውስ በእናንተ ላይ ይታጨዳል። የእግዚአብሔር ቃል በእናንተ ላይ ክብር ከዘራባችሁ ከዛ በኋላ ህይወታችሁ በክብር ይቀጥላል። የእግዚአብሔር ቃል በእናንተ ላይ ህይወትን ከዘራባችሁ በእናንተ ላይ ህይወት ይታጨዳል። የእግዚአብሔር ቃል በረከት ከዘራባችሁ ከእናንተ የሚታጨደው ምንድነው ማለት ነው? በረከት ነው። ስለዚህ የእግዚአብሔር ማርሃቮሳክላ ፕራዲያ እግዚአብሔር እንደዚህ አለ፣ ቃል አለ ከአፌ የሚወጣው ቃል አለ የላኩት ቃል አለ እንደዚህ ነው አለ። ዝናብ አለ ከሰማይ ወርዶ መሬትን አረስርሶ አለ መሬትን አረስርሶ ለዘሪ ዘርን አለ ለበላተኛም ደግሞ ምግብን ሳይሰጥ እንደማይመለስም ሁሉ አለ ከአፌ የሚወጣውም ቃል አለ የላኩትን ሳይፈጽም በከንቱ ወደ እኔ አይመለስም አለ። ዛሬ የሚወጣባችሁ የእግዚአብሔር ቃል ሃሌሉያ በእናንተ ላይ ታላቅ ነገርን ያደርጋል። ስለዚህ እግዚአብሔር አምላክ በሕይወታችሁ ሊያደርግላችሁ የሚፈልገው ነገር ምንድን ነው? ፓስተር ክሪስ እንደዚህ አለ አንድ ጊዜ ሲያስተምር፣ እግዚአብሔር አለ ሊሰጣችሁ የሚፈልገው ቤት አይደለም አለ። እግዚአብሔር ሊሰጣችሁ የሚፈልገው መኪና አይደለም አለ። እግዚአብሔር ሊሰጣችሁ የሚፈልገው መንፈሳችሁ ላይ ቃሉን ነው አለ። ቃሉ ከመጣ የመጣው ቃል እንደመጣው የተነገረውን ሁሉ በእናንተ ላይ ያደርገዋል። መጽሐፍ ቅዱስ ሲናገር የእግዚአብሔር ቃል ሕያውና ምን የሚል ነው? የሚሰራ። ሃሌሉያ! ምንም ያደርግ የሚሰራ። የሚሰራ የሚለውን ቃል ምንድነው? Energy ያለው፣ energy ያለው፣ energy energies ከሚለው ቃል ነው የመጣው። Okay፣ ምን ማለት መሰላችሁ? Energy ማለት the ability or a capacity to do work ማለት ነው በፊዚክስ። That means ምን ማለት ነው? የእግዚአብሔር ቃል አንድን ነገር ለማድረግ ብቃት ያለው ችሎታ ያለው ማለት ነው። የሚመጣው የእግዚአብሔር ቃል የበረከት ቃል ከሆነ በእናንተ ህይወት ላይ በረከትን ለማብቀል፣ በእናንተ ህይወት ላይ በረከትን ለማፍራት ብቃት ያለው ችሎታ ያለው ነው። ሃሌሉያ! እስኪ አሜን በሉ እስቲ። እስቲ ጩሁና አሜን በሉ እስቲ። መጽሐፍ ቅዱስ ሲናገር ይኸውላችሁ እግዚአብሔር ወደ ምድር ሲመጣ ምድርን ሲመለከታት ምድርም ጨለማ ቅርጽ አልባና ባዶ ነበረች ይላል። ከዛስ የእግዚአብሔር መንፈስ በውሆች ላይ ሰፎ ነበር ይላል። ታዲያ እግዚአብሔር ምንድን ያደረገው ስትሉ ቃል ያወጣው በጨለማው ላይ ምን ይሆናል ይላል? ብርሃን ይሁን አለ። ብርሃን ሆነ። ሃሌሉያ! ኧረ አሜን ነው ወይ? በማንኛውም ነገራችሁ ላይ እግዚአብሔር ዛሬ ቃል ከተናገረበት እንደተናገረው እንደዛው ይሆናል። ኧረ አሜን ነው ወይ?
የሚያስገርመኝ ነገር አለ። መሬት ምንም አላበቀለችም ይላል መጽሐፍ ቅዱስ። እግዚአብሔርም ይላል ዘፍጥረት ምዕራፍ 1 ቁጥር 11 መሬት ምድርም አለ ዘር ያለበትን አይደለም እንደዚህ አይነት እጽዋቶችን ምን ታድርግ አለ? ታብቅል አለ ሲል ልክ ይህን ቃል ሲናገር ምንድነው happen ያደረገው ስትሉ የእግዚአብሔር ቃል ወደ መሬት ሲመጣ መሬት እነዚህን እጽዋቶች እነዚህን ዛፎች የምታበቅልበትን ability የምታበቅልበትን potential ለመሬት ምን አረጋት? ሰጣት። መሬትም ምን አረገች? አበቀለች። ኧረ አሜን። ዛሬ እግዚአብሔር አምላክ በሚናገራችሁ ቃል ኧረ አሜን ነው ወይ? እናንተ ውስጥ የሚፈጠር ነገር አለ። የሚፈጠር አቅም አለ። የሚፈጠር ጉልበት አለ። በባህር ውስጥ ምንም ነገር የለም ነበር። የተፈጠረ ምንም ነገር የለም። ስለዚህ ባህር ውስጥ የተለያዩ ባህር ውስጥ የሚኖሩ እንስሳቶች እንዲፈጠሩ እግዚአብሔር ምንድን ያደረገው ስትሉ ለባህር ቃል ነው የሰጣት። ለባህሩ ምንድን ነው የነገረው? ቃል ባህሩን እግዚአብሔር ባህርም አለ ውሃም አለ እንደዚህ አይነት እንስሳቶችን ታስገኝ ሲል ውሃዋ እነዚህን ነገር አስገኘች። ኧረ ግድ የለም አሜን። አሁን የሚመጣውን የእግዚአብሔር ቃል እንዴት ነው የምትቀበሉት? ኦ ሃሌሉያ! ኧረ አሜን ነው ወይ? ጌታ ኢየሱስ ቃል ነበረ ይላል። ኧረ አሜን ነው ወይ? ቃልም ደግሞ ምን ሆነ ይላል? ስጋ ሆነ። ስለ ጌታ ኢየሱስ የተነገረው ቃል በብሉይ ኪዳን ስለተነገረ ከእግዚአብሔር አፍ ስለወጣ አለመሆን አይችልም። ስለዚህ ያ የተነገረው ቃል ምን ሆኖ መጣ? ስጋ ሆኖ መጣ። አንድ ነገር ከእግዚአብሔር ቃል ከተነገረ ይሆናል። ኧረ አሜን ነው ወይ? ስለዚህ እግዚአብሔር አንድን ነገር ከማድረጉ በፊት አስቀድሞ ምንድን ነበር የሚያደርገው? ቃል ነበር የሚናገረው። ልክ እንዳያችሁት ኢሳይያስ ተናገረ። ልክ የተናገረው ነገር ጊዜው ሲደርስ ተፈጸመ። አሁን ዛሬ የምናየው ነገር ይሄ ነው። በዘመኑ የተነገረ ቃል፣ ለዚህ ዘመን የተነገረ ቃል፣ ለእኛ የተነገረ ቃል አለ። ኧረ አሜን ነው ወይ? ምንድን ነው የሚሆነው? ሁለተኛው መቅደስ በጌታ በኢየሱስ ክርስቶስ የተሰራው ሁለተኛው መቅደስ፣ ሃሌሉያ! በመንፈስ ቅዱስ የተሰራው ሁለተኛው መቅደስ ምንድን ነው ይሆናል ያለን መጽሐፍ ቅዱስ። ስለ አንቺ የተነገረው ምንድን ነው? ስለኛ የተነገረው ምንድን ነው? ኧረ አሜን ነው ወይ? ክብር ሁሉ ለኢየሱስ ይሁን። ሐጌ ላይ ሄዳችሁ ኦሆሆሆ አሳፓርዳ ባሳካ የእግዚአብሔርን ቃል ወደዋለሁ። ሃሌሉያ አሜን ነው ወይ? እስቲ እኔ በሉ እስቲ ስሜቴ እንዳለኝ አይደለም፣ ሰነፍ እንዳለኝ አይደለም፣ ሰይጣንም እንዳለኝ አይደለም፣ ሁኔታም እንዳለኝ አይደለም። እኔ በሉ እስቲ ሕያውና የተጻፈው የእግዚአብሔር ቃል እንዳለኝ ነኝ። የእግዚአብሔር ቃል አለ ያለኝ አለኝ፣ ትችላለህ ያለኝ እችላለሁ፣ ትወርሳለህ ያለኝን እወርሳለሁ። ሃሌሉያ! ክብር ሁሉ ለጌታ ለኢየሱስ ይሁን። ሐሳባችሁን ወደ እኔ አድርጉ፣ ምክንያቱም እንድትበተኑ አልፈልግም። አሁን የመጣውን ነገር ይዛችሁ መሄድ አለባችሁ። ልክ እንደ ቃሉ shine እያደረጋችሁ ትወጣላችሁ። ኧረ አሜን ነው ወይ? ክብር ለእግዚአብሔር ይሁን። ትንቢተ ሐጌ ምዕራፍ 2 ቁጥር 1 ምን ይላል? በሰባተኛው ወር ከወሩም በ21ኛው ቀን የእግዚአብሔር ቃል በነቢዩ በሐጌ እጅ እንዲህ ሲል መጣ። ለይሁዳ አለቃ ለሰላትያል ልጅ ለዘሩባቤል፣ ለታላቁም ካህን ለኢዮሴዴቅ ልጅ ለኢያሱ፣ ለቀሩትም ሕዝብ እንዲህ ስትል ተናገር። ማን ያለው? እግዚአብሔር። እንዲህ በላቸው። ምን በላቸው? በቀድሞ ክብሩ ሳለ ይህንን ቤት በእናንተ መካከል ይህንን ቤት ያየ በእናንተ መካከል የቀረ ታስታውሳላችሁ አይደለም? ባለፈው ሳምንት ትምህርታችን ምንድን ነበር? የአዲሱ ኪዳን አገልግሎት ክብር ከብሉይ ኪዳን አገልግሎት ክብር ምን ያደርጋል? ይበልጣል። ኧረ አሜን ነው ወይ? ኧረ እስቲ ይበልጣል በሉ። በዛኛው ኪዳን አገልግሎት በዛኛው ኪዳን አገልግሎት፣ ኦ ሃሌሉያ፣ በዛኛው ኪዳን አገልግሎት በክብር የሆኑ ነገሮች ካሉ።